ሰላም ሰላም የጎት ስፖርት ቤተሰቦች፣ የሰዓቱን የሀገር ውስጥና የውጭ ስፖርታዊ መረጃዎች ይዘንላችሁ መጥተናል። አብራችሁ እንድትቆዩ እንጋብዛለን። በዛሬው መረጃችንም የኢትዮጵያ አትሌቲክስ ፌዴሬሽን አመራሮችን ለመምረጥ እየተደረገ ባለው ሂደት ውስጥ ብዙ አስገራሚ ነገሮች የተመለከትና በየቀኑ አዳዲስ ጉዳዮች እየወጡ ይገኛሉ። ዛሬም ከአመራር ምርጫው ጋር በተያያዘ የወጡ መረጃዎች አሉ። አብራችሁን ስትቆዩ የምትሰሙት ይሆናል። በሌላው መረጃችንም ክስ ስላቀረበው የእግር ኳስ ክለብ መረጃ ይዘናል። በእነዚህና በሌሎች የሀገር ውስጥና የውጭ ስፖርታዊ መረጃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። አብራችሁን ስትቆዩ ታዲያ መረጃዎቹም ለሌሎች ሰዎች እንዲደርሱ like፣ share፣ subscribe እንድታደርጉ እንጠይቃለን። አብራችሁን ቆዩ። ወደ መጀመሪያው መረጃችን አልፈናል። በመጀመሪያው መረጃችን የምናገኘው ታዲያ የኢትዮጵያ አትሌቲክስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚ ኮሚቴ አባላት ምርጫን የተመለከተ ነው። በታህሳስ ወር ላይ ይካሄዳል ተብሎ የሚጠበቀው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት፣ ስራ አስፈጻሚና ኮሚቴ ምርጫ እንግዲህ ብዙ አስገራሚ ጉዳዮችን እያስመለከተን ዛሬም ድረስ ቀጥሏል። በተለይ ከተለያዩ ክልሎችና አዲስ አበባ ከተማ አስተዳደርን ጨምሮ በእጩነት ለፕሬዝዳንትነት እየቀረቡ ያሉ አካላት አንዳንዶቹ አነጋጋሪዎችም ናቸው። አንዳንዶቹ ደግሞ እሰይ ወደ መድረኩ መጡ የሚያስብልና ሙገሳን እያስቸሩ ያሉ ጉዳዮች ናቸው። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንትና ስራ አስፈጻሚ ኮሚቴ ምርጫ እጩ ተወዳዳሪዎች ይፋ እየሆኑ ነው። ክልሎችና ከተማ መስተዳድሮችን በመስፈርቱ መሰረት ተወካዮቻቸውን ልከዋል። ከእነዚህ መካከል ጥቂቶቹን እንመለከታለን። አዲስ አበባ ላይም ለፕሬዚዳንትነት ሁለት እጩዎች ተመርጠው ለመለየት ጥያቄዎች ተዘጋጅተዋል። እጩዎቹም already የታወቁ ናቸው ነው የተባለው። የአዲስ አበባ ኮተቤ ዩኒቨርሲቲና ስፖርት ሳይንስ ምሁራን ከሌሎች ኃላፊዎች ጋር ሆነው ነው ለእጩዎቹ 10 የሚጠጉ ጥያቄዎችን አቅርበውላቸዋል። ስለ አመራር ስልጠና፣ መሰረተ ልማት፣ ብሔራዊ ቡድንና ሌሎች ላይ ያተኮሩ ጥያቄዎችም ነበሩ ተብሏል። ስለዚህ አዲስ አበባን ወክለው አትሌት ስለሺ ስህን በጥያቄዎቹ ምዘና አንደኛ ሆኖ ስለማለፉ እና በዚህ ምክንያት ለፕሬዚዳንትነት በእጩነት ስለመቅረቡ ተሰምቷል። ሁለተኛው እጩ ሻምበል ዱቤ ጁሉ ከፉክክር ውጪ መሆናቸውም ታውቋል። ሆኖም ድንገት ነገሮች ተለዋውጠው ዋናው አቅጣጫ ቀያሪ ደግሞ የኦሮሚያ ክልል ነበር። እንዴት የሚለውን አብረን የምናየው ይሆናል ማለት ነው። በኦሮሚያ ክልል የወቅቱ የፌዴሬሽኑ ተቀዳሚ ምክትል ፕሬዚዳንት አትሌት ገዛኸኝ አበራ ኦሮሚያን ወክሎ ለፕሬዚዳንትነት እንደሚቀርብ እስከ ትላንት ማለዳ ድረስ ተገምቶ ነበር። ድንገት ግን አዲስ አበባ የታጨው አትሌት ስለሺ ስህን በኦሮሚያ ጥሪ ቀረበለት። ስለሺና ገዛኸኝ በአንድ ቦታ ላይ ለመወዳደር ተፋጠዋል ማለት ነው። ኦሮሚያም የራሱን መስፈርት አወጣ። እጩዎቹም ከ4 ዓመት እቅድ አቅርቡ ተባሉ። እቅዶቻቸውንም በአካል ተገኝተው ማብራሪያ እንዲሰጡ ተደርገዋል። አትሌት ስለሺ ስህንም በዚህ ሂደት ውስጥ ተመርጧል ማለት ነው። አትሌቱ ከአዲስ አበባና ከኦሮሚያ እጩ የመሆን እድሉን አግኝቷል ማለት ነው። አንዱን የመምረጥ ግን ግድ ሆነበት። ኦሮሚያን ስለማስቀደሙም ግን እየተነገረ ይገኛል ማለት ነው። አዲስ አበባ ሁለተኛው እጩ ከቀድሞ የፌዴሬሽኑ technical director ሻምበል ዱቤ ጅሉ ደግሞ ስለሺ ወደ ኦሮሚያ መሄዱን ተከትሎ የአዲስ አበባ ዋና እጩ ሆነዋል ማለት ነው። በዚህ ሂደት ከእጩነት ውጭ የሆነው አትሌት ገዛኸኝ አበራ በአሰራሩ ቅሬታውን ለኦሮሚያ አመራሮች ማቅረቡ ተሰምቷል። ከዚህ ድንገታዊ ውሳኔ በኋላ አዲስ አበባ የኦሮሚያ ተወካዮችን ቀጣዩ አዲስ አበባና የኦሮሚያ ተወካዮች ቀጣዮቹ ሆነዋል ማለት ነው። ከአዲስ አበባ ሻምበል ዱቤ ጁሉ የፕሬዝዳንትነት፣ አትሌት መሰረት ደፋር ለስራ አስፈጻሚነት፣ ዶክተር ትእዛዙ ሞሴ ለስራ አስፈጻሚነት አዲስ አበባን ወክለው ወደ አትሌቲክስ ፌዴሬሽኑ ያመራሉ። በተመሳሳይ ከኦሮሚያ አትሌት ስለሺ ስህን ለፕሬዝዳንትነት፣ ወይዘሮ ሳራ ሐሰን ለስራ አስፈጻሚነት፣ አቶ ተመስገን ነሜ ለስራ አስፈጻሚነት ወደ አትሌቲክስ ፌዴሬሽኑ እንደሚያመሩና ኦሮሚያን ወክለው የሚቀርቡ ለመሆናቸው ታውቋል። በዚህ ሂደት ውስጥ ታዲያ ገዛኸኝ አበራ ኦሮሚያን ወክሎ ይመጣል ተብሎ ሲጠበቅ ከኦሮሚያ በኩልም ውክልናውን ማግኘት አልቻለም። እሱም ከላይ እንደጠቀስነው ቅሬታውን አቅርቧል። በቀጣይ ምንድን ነው የሚሆነው የሚለውን አብረን የምንመለከተው ይሆናል። በድሬዳዋም በኩል ኢንጂነር ጌቱ ገረመው የኢትዮጵያ የኤሌክትሪክ አትሌቲክስ ክለብ የቦርድ ሊቀመንበር ናቸው። አዲስ አበባን ወክለው ወደ ብሔራዊ ፌዴሬሽን ይገባሉ ተብሎ ተጠብቆ ነበር። ነገር ግን የፕሬዝዳንትነቱን እድል ለአትሌት ስለሺ ስህን፣ በኋላም ለሻምበል ዱቤ ጅሉ፣ የስራ አስፈጻሚነቱን ደግሞ ለዶክተር ትእዛዙ ቅድሚያ በመስጠቱ አልተሳካላቸውም ተብሏል። በመጨረሻ ግን የማታ ሲሳይ ቀርቦላቸው የድሬዳዋ ከተማ አስተዳደር ተቀብሏቸው ድሬን ወክለው ለፌዴሬሽኑ ፕሬዝዳንትነት እንደሚወዳደሩ ታውቋል። ከቀናት በፊት እንደነገርናችሁም የትግራይ ክልል ከሁሉም ክልሎች ቀድሞ እጩዎቹን ያሳወቀው ክልል ነው። እጩዎቹን ፈጥኖ ያሳወቀው የትግራይ ክልል የቀድሞውን የፌዴሬሽኑ ምክትል ፕሬዝዳንት አትሌት ገብረ እግዚአብሔር ገብረ ማርያም ለፕሬዝዳንትነት ሲልክ ለስራ አስፈጻሚነት ደግሞ ተወካዮቹን አሳውቋል። በዚህ መሰረት አትሌት ገዛኸኝ ገብረ እግዚአብሔር ገብረ ማርያም ሲላክ አቶ ቢኒያም ምሩጽ ይፍጠር ለስራ አስፈጻሚነት ተልኳል ማለት ነው። ያው እንግዲህ እንደሚታወቁት አቶ ቢኒያም የአንጋፋው አትሌት የምሩጽ ይፍጠር ልጅ እንደሆነ ይታወቃል። በሌላም በኩል ደግሞ ወይዘሮ ሸዋነት ገዛኸኝ ለስራ አስፈጻሚነት ለአትሌቲክስ ፌዴሬሽኑ በትግራይ ክልል በኩል የተላኩ እጩዎች ናቸው ማለት ነው። ወደ ደቡብ ክልልም ስናቀና ኮማንደር ግርማ ዳባ ለፕሬዝዳንትነት ታጭተዋል። ኮማንደር ዳባ የክልሉ የአትሌቲክስ ፌዴሬሽን ምክትል ፕሬዝዳንት፣ የደቡብ ፖሊስ አትሌቲክስ ክለብ ስራ አስኪያጅ እንዲሁም የኢትዮጵያ አትሌቲክስ ዳኞች ማህበር ስራ አስፈጻሚና አባል ሆነው አገልግለዋል። ኮማንደር ግርማ ዳባ ታዲያ ለፕሬዝዳንትነት የደቡብ ኢትዮጵያን ወክለው ሲመጡ ወይዘሮ ፀሐይ በቀለ ለስራ አስፈጻሚነት፣ አቶ አማኑኤል አብርሃም ለስራ አስፈጻሚነት ውክልና አግኝተዋል። በአማራ ክልልም የክልሉ እጩ ዛሬ ይሆናሉ ተብሎ ይጠብቃል። ውሳኔው ካልተቀየረ በስተቀር አቶ ያየህ አዲስ ለፕሬዝዳንትነት በእጩነት ይቀርባሉ ተብሏል። አቶ ያየህ የአማራ ክልል የኢንዱስትሪ ኢንቨስትመንት ቢሮ የአዲስ አበባ ማስተባበሪያ ጽሕፈት ቤት ኃላፊ ናቸው። ሁለት የስራ አስፈጻሚ እጩዎች መዘጋጀቱን ተሰምቷል። የክልሉ አትሌቲክስ ፌዴሬሽን ፕሬዝዳንት ዶክተር ዘላለም መልካሙ አንደኛው ናቸው። የወቅቱ የፌዴሬሽኑ ምክትል ፕሬዝዳንት ወይዘሮ አበባ ዮሴፍም በድጋሚ ከአማራ ክልል ለስራ አስፈጻሚ መወከላቸው እየተነገረ ነው የሚገኘው። የእጩዎቹ መቀያየር ሊኖር እንደሚችል ግን ይጠበቃል። ወደ ሌላኛው ሀገር ውስጥ መረጃችን ስናልፍ የእግር ኳስ ክለቡ ክስ ስለመመስረቱ የወጣውን መረጃ እናገኛለን። ክስ የመሰረተው ክለብ የቅዱስ ጊዮርጊስ ስፖርት ሲሆን በትላንትናው ዕለት በኢትዮጵያ ፕሪሚየር ሊግ ስምንተኛ ሳምንት ጨዋታ ቅዱስ ጊዮርጊስ ከሲዳማ ቡና ያለምንም ጎል አቻ ውጤት መለያየታቸው ይታወቃል። በሁለት አጋጣሚዎች ታዲያ ግልጽ የዳኝነት በደል ተፈጽሞብኛል በሚል ነው ክስ ያቀረበው ክለቡ። ሁሉ አዲስ አግኝቼዋለሁ ባለው መረጃ በተለይ በ44ኛው ደቂቃ ላይ ተገኑ ተሾመ በፍጹም ቅጣት መምቻው ውስጥ ግልጽ ጥፋት ተፈጽሞበት ከሳጥን ውጪ ነው በማለት ተከልክያለሁ ብሏል። የዲሲፕሊን ኮሚቴ ቅሬታ አቅርቧል። የዕለቱ አልቢተር ኢንተርናሽናል ዳኛ ኤፍሬም ደበሌ የነበሩ ሲሆን ረዳት ዳኛው ሚፍታህ ሁሴን በቅርብ ርቀት ላይ የተገኙ ቢሆንም በፍጹም ቅጣት ምት ነው የሚል ጥቆማ አልሰጧቸውም ብለዋል። ሌላኛው በዕለቱ አልቢተር ላይ የቀረበው ክስ የመጨረሻ ተጫዋች ፍጹም ጥላሁን በግብ ጠባቂው ጋር የሚገናኝበት አጋጣሚ ተጠልፎ በቀይ ካርድ ጥፋት የሰራው ተጫዋቹ መውጣት ቢኖርበትም በቢጫ ካርድ መታለፍ የለበትም የሚል ነው። በዚህም የመሃል ዳኛውና ረዳት ዳኛው ላይ ቅዱስ ጊዮርጊስ እግር ኳስ ክለብ ቅሬታ አለን በሚል እንግዲህ ክስ አስገብተዋል ማለት ነው። በዕለቱ ጨዋታ የዳኛው በደል ከቡድናቸው ላይ ፈጽመዋል ያሉት የቅዱስ ጊዮርጊስ ደጋፊዎችም ኃይለ ቃል ተጠቅማቸዋል በሚል በጸጥታ አካላት ጋር መጠነኛ አለመግባባት ተፈጥሮ እንደነበርም መረጃዎች ያሳያሉ። ፋሲል ከተማ በተመሳሳይ ዘንድሮ የዳኝነት በደል ተፈጽሞኛል ሲል ክስ አስመዝግቦ እንደነበርም ይታወቃል። እንግዲህ ሌላኛው ክለብ የቅዱስ ጊዮርጊስ እግር ኳስ ክለብ ሆኗል። እንግዲህ በቀጣይ የክለቡ ክስ ምን ያህል ተቀባይነት ያገኛል፣ የሚወሰድ እርምጃስ ይኖራል ወይ የሚለው ተከታትለን እነግራችኋል። ወደ ውጪ መረጃዎቻችን እናልፋለን። ዛሬ የአውሮፓ ሻምፒዮንስ ሊግ አምስተኛ ዙር ጨዋታዎች ምሽት ላይ ይደረጋሉ። ባየር ሙኒክ በሜዳው አሊያንዝ አሬና ፒኤስጂን የሚያስተናግድበት ጨዋታ ተጠባቂ ነው። ሁለቱ ክለቦች በተደጋጋሚ በመድረኩ የሚገናኙ ሲሆን ባየር ሙኒክ የማሸነፍ የበላይነት አለው። ባለፈው 10 ግንኙነታቸው ባየር ሙኒክ ሰባት ጨዋታ ሲያሸንፍ ፒኤስጂ በአንጻሩ ሶስት ጨዋታ ብቻ ነው ማሸነፍ የቻለው። በቅርብ በተገናኙበት ሶስት ጨዋታዎች ባቫሪያኖቹ በድል ተወጥተዋል። በዘንድሮ የውድድር መድረክም ባለሜዳው ባየር ሙኒክ ካደረጋቸው አራት ጨዋታዎች ሁለቱን አሸንፈው በሁለቱ ተሸንፈው በ6 ነጥብ 17ኛ ደረጃ ላይ ሲቀመጡ ተጋጣሚያቸው ፒኤስጂ አንድ ድል ብቻ ሲያሳካ በአንድ ጨዋታ አቻ በሁለት ተሸንፎ በ4 ነጥብ 25ኛ ደረጃ ላይ ተቀምጧል። ሁለቱ ክለቦች ደረጃቸውን ለማሻሻል የሚያደርጉትን ፉክክር ዛሬ ይጠበቃል ማለት ነው። በሌላ ጨዋታ ማንቸስተር ሲቲ በሜዳው ኢቲሃድ ፌይኖርድን ያስተናግዳል። በተከታታይ አምስት ጨዋታዎችን ሽንፈትን ያስተናገዱት ማንቸስተር ሲቲዎች ያለባቸውን ጫና ለማቃለል ይፋለማሉ ተብሏል። ባለፉት ሁለት ግንኙነታቸው ማንቸስተር ሲቲ ሁለቱንም ጨዋታ አሸንፏል። ሌላ የእንግሊዝ ክለብ አርሰናል ከሜዳ ውጪ የፖርቱጋልን ሻምፒዮን ስፖርቲንግ ሊዝበንን ይገጥማል። በሊግም ሆነ በአውሮፓ ሻምፒዮንስ ሊግ ጥሩ ጊዜን እያሳለፈ የሚገኘው ስፖርቲንግ ሊዝበን ለመድፈኞቹ ፈተና ይሆናል ተብሎ ይጠበቃል ማለት ነው። ከአሰልጣኝ ሩበን አሞሪም ጋር የተለያየው ክለቡ ባለፈው ማንቸስተር ሲቲን በሰፊ የግብ ልዩነት ማሸነፉ የሚታወስ ሲሆን 10 ነጥቦችን በመሰብሰብ ሁለተኛ ደረጃ ላይ ይገኛል። አርሰናል በአንጻሩ 7 ነጥቦችን በመያዝ 12ኛ ደረጃ ላይ ተቀምጧል። መድፈኞቹ ከሶስት ጨዋታ በኋላ ባሳለፍነው ቅዳሜ ኖቲንግሃም ፎረስትን በማሸነፍ ወደ ድል የመጡ ሲሆን የዛሬን ጨዋታ በድል ለመወጣት ብርቱ ጥረት ይጠብቃቸዋል። አሰልጣኝ ሚካኤል አርቴታ ራሳችንን ለማሻሻል ጥረት እያደረግን ነው። ችግሮቻችንን በሚገባ ማየትና በማስተካከል የምሽቱን ጨዋታ ለማሸነፍ ጥረት እናደርጋለን ሲል ለቢቢሲ ስፖርት ተናግሯል። በሌሎች መርሃ ግብሮችም ስፖርቲንግ ፕራግ ከአትሌቲኮ ማድሪድ፣ ስላቫ ኤሲ ሚላን ምሽት 2 ሰዓት ከ45 ላይ የሚደረጉ ጨዋታዎች ናቸው። ባርሴሎና ከብሬስት፣ ባየር ሊቨርኩሰን ከሬድቡል ሳልዝበርግ፣ ኢንተር ሚላን ከአርቢ ሌፕዚግ እና ያንግ ቦይስ ከአታላንታ በተመሳሳይ ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። ወደ ዝውውር መረጃችን ስናልፍ የማንቸስተር ክለቦች ስዊድናዊን አጥቂ ለማስፈረም እንቅስቃሴ ስለመጀመራቸው መረጃዎች እየወጡ ይገኛሉ። ሁለቱ የማንቸስተር ክለቦች ስዊድናዊን አጥቂ ቪክቶር ጂዮቬሬሽን ለማስፈረም ፍላጎት ያላቸው ሲሆን ተጫዋቹን እንቅስቃሴ ለማጥናት ሁለቱም ቡድኖች ስካውቶችን ሊልኩ እንደሆነም እየተዘገበ ይገኛል። ስፖርት ዊትነስ የተባለው ገጸ ድር እንደዘገበ ከሆነ ማንቸስተር ዩናይትድ እና ማንቸስተር ሲቲ ቪክቶር ጂዮሬሽን የሚመለከቱ ስካውቶችን ሊልኩ እንደሆኑ መረጃ አግኝቻለሁ ሲል ዘግቧል። አጥቂ የሚጫወትበት ክለብ ስፖርቲንግ ተጫዋቹን ከክረምት የዝውውር መስኮት መሸጥ ፍላጎት ያለው ሲሆን ለዝውውሩ 100 ሚሊዮን ዩሮ ከክለቡ እንደሚፈልግ እየተዘገበ ይገኛል። ቪክቶር በሻምፒዮንስ ሊግ ጨዋታ ላይ ማንቸስተር ሲቲ ላይ ሃትሪክ ካስቆጠረ ጊዜ ጀምሮ የፕሪሚየር ሊጉ ኃያል ክለብ ስዊድናዊን አጥቂ ለማስፈረም ውድድር ውስጥ መግባቱ ተነግሯል። ስዊድናዊ አጥቂ ፕሪሚየር ሊጉ ውስጥ ባሉ በርካታ ክለቦች የሚፈለግ ቢሆንም የተጫዋቹ የውል ማፍረሻ 100 ሚሊዮን ዩሮ መሆኑ ተጫዋቹን ለማስፈረም ከባድ አድርጎታል። አንዳንድ መረጃዎች ግን እንደሚሉ ከሆነ ሩበን አሞሪምን ተከትሎ ወደ ማንቸስተር የመምጣት እድሉ ሰፊ ነው የሚሉ አካላትም አሉ። በሌላው የዝውውር መረጃ ዶርትሙንድ ኤንድሪክን ለማስፈረም ፍላጎት እንዳለው ታውቋል። ቦሩሲያ ዶርትሙንድ የሪያል ማድሪድን ወጣት አጥቂ ኤንድሪክን በውሰት ለማስፈረም ለበርካታ ክለቦች ጋር ፉክክር ውስጥ መግባቱ ነው የተዘገበው። ገና 18 ዓመቱ ብራዚላዊ ተጫዋች እግር ኳስ ውስጥ ብሩህ ተስፋ ካላቸው አጥቂዎች መካከል አንዱ ነው። ይህም ሆኖ ግን ተከታታይ የመጫወት እድሎችን ማግኘት ባለመቻሉ የዘንድሮ በሪያል ማድሪድ ቆይታው ፈታኝ ሆኖበታል። ኤንድሪክ ሪያል ማድሪድ ውስጥ ባለው ከፍተኛ ፉክክር ምክንያት የመጫወቻ ጊዜ ማግኘት አልቻለም። እንደ ሮድሪጎ እና ቪኒሺየስ ጁኒየር ያሉ ኮከቦች የታዳጊውን አጥቂ ቦታ የያዙ ሲሆን ይህም ተጫዋቹ ቅሬታ እንዲያድርበት እንዳደረገውም እየተነገረ ይገኛል። ይህን አጋጣሚ ተከትሎ ቦሩሲያ ዶርትሙንድ ተጫዋቹን ለማስፈረም ከፍተኛ ፍላጎት ያለው ሲሆን ከጀርመኑ ክለብ በተጨማሪ ሮማና ቫላዶሊድ ተጫዋቹን ለማስፈረም ከሪያል ማድሪድ ጋር ንግግር እያደረጉ ስለመሆኑ መረጃዎች ይወጡ ይገኛሉ። በሌላ መረጃ ማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም የግራ መስመር ተከላካይ ማስፈረም ግዴታ እንደሆነ ለክለቡ አመራሮች ስለመንገሩ ተነግሯል። ይህ ካልሆነ የሚያስበውን tactical ሀሳብ ሜዳ ውስጥ ለመተግበር እንደሚቸገር እና ማንቸስተር ዩናይትድ በአሁን የጥር መስኮት ዝውውር ላይ ከተቻለ ካልሆነም ደግሞ በክረምቱ የዝውውር መስኮት አጥቂና የቀኝ መስመር ተጫዋች ማስፈረም ግዴታ እንደሆነ አሰልጣኙ ተናግሯል የሚሉ መረጃዎች እየወጣሉ ማለት ነው። በተያያዘ ዜና የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በጊዜያዊነት ያረፈበት ሆቴል በማንቸስተር ከተማ ውድ የሚባለው ባለ አምስት ኮከብ ሆቴል መሆኑ ተገልጿል። አሰልጣኙ ለአንድ ምሽት አዳር 4000 ፓውንድ ክፍያ እንደሚያወጡ ነው ዴይሊ ሜል የዘገበው። እንግዲህ የጎት ስፖርት ቤተሰቦች የስፖርት መረጃዎቻችን ስትከታተሉት የነበሩትን ይመስላሉ። አብራችሁን ስለነበራችሁ እናመሰግናለን። መረጃዎቹ ለሊደርሱ like፣ share፣ subscribe እንድታደርጉ በድጋሚ እንጠይቃለን። አብራችሁን ስለቆያችሁም እናመሰግናለን። ሰላም።